አብይ አህመድ አስበልቶናል። አብይን ባይችልም ይከሱታል። ሰውየውን በዘረኝነት ይወነጅሉታል። ጠቅላዩን በመሰላቸው ግን ባልዋለበት ያውሉታል። ክሳቸው ሁሉ የማይመጥ ነው። ጩኸታቸው ሁሉ ግን ለሱ ያልተበጀ ነው። በቁመቱ ልክ ያልተሰራ የሰነፎች ክስ። ዛሬ ግን እኛ ሰውየው በምን እንዳስበላን ልንገላልጠው ነው። አዎን፣ አብይ አህመድ አስበልቶናል። ኢትዮጵያን ዓለም አቀፍ ጫና ውስጥ እንድትገባ አድርጓታል። ጫና ውስጥ እየከተትን የሰውየው ሥራ ከመጀመሪያው እስካሁን ይዘረዘራል። አብራችሁኝ ቆዩ። የረጅም ዓመት ዕቅዱን እንቅልፍ የነሳውን ውጥኑን ለማስፈጸም ጊዜ አልነበረውም። እረፍት አጥቶ በርካቶችን እንቅልፍ ነስቶናል። ገና ወደ ስልጣን እንደመጣ ፍጥነቱ አልተመቸንም ነበር። እኛ 5ና 10 ዓመት የሚፈጅብንን ሥራ በፍጥነት እንጨርሰዋለን ሲል ተናገረ። ሆ ይህ ሰው አስበላን በቃ አልን። እሱ ቢሰራውም እኛ ያቀድነው ነው በማለት በስራው ላይ የእኛም እጅ አለበት ጨዋታን ለመጫወት ሞከርን። ግን ብዙ አላስኬደንም። ከዚያ ቀጠለ። ለሀገሪቱ እጅግ ጠቃሚ የሚባሉ ፕሮጀክቶችን ነደፈ። እንቅልፍ አጥቶ በሀገር ውስጥ ትብብር ሰራ። በመሰረት ድንጋይና ፕሮጀክተር ላይ እንቁልልጭ ስናስብል ነበር የተለመደው። ይህን እንሰራለን ተብሎ ይታቀዳል። ሚዲያው ያወራል፣ እኛም መግለጫ እንሰጣለን። ባለሙያው ይተነትናል። የት ደረሰ ባይ የለም፣ ሳይሰራ ይቀራል። ስያሜዋን ብቻ አዲስ አድርጋ የቆየችውን አዲስ አበባ እንደ ስሟ አደርጋታለሁ ሲለን የእኛ አይነት ጨዋታን ጀመረ በማለት ደስ አለን። ከዛ በኋላ ግን በወረቀት የሳለውን፣ በአይምሮ ያደራጀውን፣ በአኒሜሽን ያሳየንን እቅድ ባይን ያሳየኝ እንዲዳሰስ አድርጎ ቁጭ አደረገው። በቀላሉ አፌን እንድዘጋ አደረገኝ። በራስ አቅም፣ በሀገር ልጅ፣ በሀገር ሀብት እያለ ሀገር እያስተባበረ አይችሉትም ብለው ወዳጅ አገሮች ሳይቀሩ የሚያስቡትን ሥራ ጊዜ ሳይፈጅ እየጀመረ መጨረስ ሆነ ሥራው። ያኔ ይህቺ ባቄላ ካደረች አስባለን። ምክንያቱም ህልሙ ግዙፍ ነውና ሀገሪቱን ከአፍሪካ አሻግሮ ከዓለም ቀደምት ማድረግ፣ ዲሞክራሲ የሰፈነባት፣ በኢኮኖሚ የፈረጠመች ታላቅ ሀገር ማድረግ። የህዳሴ ግድቡን በፍጥነት ለመጨረስ እየሄደበት ያለው ፍጥነት ደግሞ በምዕራባውያኑ ዓይን ውስጥ እንድንገባ አደረገን። ሁለት ዙር ሞላ። አሁን ደግሞ ሞከረ። አፈጠጡብን። አሁን ምን አለ ቀስ ብሎ ቢያልቅ ለምን ያሳዝናቸዋል? ሀገር በቀል ኢኮኖሚ በማለት እነሱ የማይሳተፉበት፣ እነሱ የማያግዙንን ፕሮጀክት ቀርጾ ጀመረ። በዚያም አላቆመም፣ ቀጠለበት። ያኔ አለቆቻችን ተናደዱ። እንዴት ያለኛ እገዛ ያለኛ ምርኩዝ ችላችሁ ትራመዳላችሁ በማለት አስጠመደን፣ ጥርስ ውስጥ አስገባን። ከምንም በላይ ደግሞ ጫና ውስጥ እንድንገባ ያደረገን በሚያቀርቡት የሐሰት ክስና ሪፖርት ሳይደናገጥ በተደጋጋሚ ምላሽ መስጠቱ እኮ ነው። ደፋር፣ ምን አለ ዝም ቢል። የውጭ ጉዳይ የሚባለውን መስሪያ ቤትማ ኧረ ተዉት፣ ዜጎች ይበልጣሉ በማለት በየሀገሩ ያሉ የተበደሉ ዜጎችን ወደ ሀገራቸው መሰብሰብ፣ ካሳ ማስከፈል፣ የትኬት ወጪ ሸፍኖ ወደ ሀገር መመለሱ ሳያንስ በእኔ ጉዳይ ምንም አያገባችሁም በማለት ምንም አይነት ጣልቃ ገብነትን እንደማይቀበል ፈርጠም ብሎ መናገሩን ይቀጥላል። እንዴ ቆይ ምን ማለት ነው? ድሮ እኮ እንኳን እንዲህ አይነት መግለጫ ሊወጣ ቀርቶ በውጭ ሀገራት በዜጎች ላይ የሚደርሱ በደሎችን ለመቃወም ኤምባሲ በር ላይ የሚደረጉ ሰልፎችን በፍጥነት ነበር የምናስቆመው። እነሱ ከሚከፋቸው ሁሉም ቢቀር እንመርጣለን። ምክንያቱም አጋሮቻችን ናቸዋ። የዚህ ሰው ሥራ ግን ከባድ ነው። ሕዝቤ፣ ወገኔ፣ ሀገሬ፣ ኢትዮጵያ ምናምን ብቻ ነው ወሬው። ይሄው ታዲያ ይህ ሥራውና እምቢ ባይ ሐሳቡ ለማዕቀብ ሁላ ዳረገን። አሳዳሪዎቻችንን አስቀየመብን። በታሪካችን አድርገን የማናውቀውን ፍትሐዊና ዲሞክራሲያዊ ምርጫ እንዲደረግ የሠራው ሥራ ደግሞ የባስ የሚያበሳጭና ለማዕቀብ የዳረገን ጉዳይ ሆነ። ዲሞክራሲን አስፍኖ የሚሉት ወዳጅ ምዕራባውያን እነሱ ባላገዙትና ባልደገፉት፣ ባልተሳተፉበት፣ እጩ ባላቀረቡበት ሁኔታ የሚደረግን ምርጫ እንደ ምርጫም አይቆጥሩትም። እናሱቴ መቼ ሊገደው ምርጫውን አድርጎ አሳያቸዋ። ለዛውም ህዝቡ በነቂስ ወጥቶ። እነሱ ምርጫው እንዳይደረግ ብዙ ሴራ በርብረዋል። ምክንያቱም ግልጽ ነው። እነሱ ያልመረጡት፣ ያልመሩት፣ አሻንጉሊታቸውን ያላስቀመጡበት ምርጫ ምርጫ አይደለም። የወያኔን ምርጫ እኮ ዲሞክራሲያዊ ነው ነበር የሚሉት። ለዛውም በእርግጠኝነት ነዋ። ሀገር በአስተማማኝ መሰረት ላይ የመገንባት ሂደቱ ሲጠናከር እነሱ ልትፈርስ ነው እያሉ ይጮሃሉ። የህዝቡ አንድነት ሲጠናከርና ሀገሬ ሀገሬ ማለት ሲጀመር እነሱ ተለያዩ፣ አንድ መሆን አቃታቸው ይላሉ። በውጭ ዲፕሎማሲ አካሄድ የራሳችንንና የዜጎችን ጥቅም ስናስቀድም ዲፕሎማሲው fail አደረገ ይሉናል። አካሄዱ ከገባችሁ ይህ ሁሉ ነገር የመጣብን በአብይ የተነሳ ነው። ተመችቶን ከነበርንበት ረጅም ዓመታት መጥቶ በጠበጠን። ለውጥ ካልመጣ ሀገር ካላሻገርን እያለ ጭራሽ ለማዕቀብ ሁሉ ዳረገን። አሜሪካን አስኮርፏል። እንግሊዝን አስቆጥቷል። አውሮፓ ህብረትን ወግድ ብሏል። አሻንጉሊታቸው ህወሓትን ወዲያ በረሃ ጥሎላቸዋል። ምን መጣል ብቻ፣ በረሃ ለበረሃ እየመሩ በሳተላይት እያገዙ ድጋሚ ሸዋሮቢት ሲያደርሱም ዳግም ሸኘላቸው። ትግራይ ገብቶ ከመቼው በዘር ማጥፋት ከሰነው፣ ከመቼው ዓለም አቀፍ ፍርድ ቤት ቀርቦ ብለው ሲጠብቁትም ሸኝ ቤት አያደርስም ብሎ ከበር ተመልሶ ክምር ኪሳራ ላይ ጣላቸው። ወዳጄ አብይም አስበልቶናል። ጭራሽ ብሎ ብሎ በቅርብ ርቀት ጥምር የሽብር ኃይሉ የከበባትን የአሜሪካ ኤምባሲ እቺ ከተማ ዲሲ ናት ሸገር እስክንል ተጨነኩ፣ ተጠበብኩ፣ ፈራረሰች ያለላትን ዜጎቼ ቶሎ ውጡ፣ ከሌላችሁ ላበድራችሁ እንጂ እዚያ አትቆዩ፣ አምልጡ የተባለላትን ከተማ ቢቢሲና ሲኤንኤን በ fake ምስል ሳይቀር ሶሪያን ያስመሰሏትን አዲስ አበባ በመብራት አስውቦ በባንዲራ ሞሽሮ የአፍሪካ መሪዎችን ሰብስቦ ቁጭ አደረገበት። የስንት ወር ፕሮፓጋንዳ በ2 ቀን ስብሰባ ፍርስርስ አረገልህ። ረገረግ አብይም አስበልቶናል። መች ለዲፕሎማሲ ትኩረት ይሰጥና እንዲያው ዝም ብሎ ከአፍሪካ ልማት ባንክ ገዢ እስከ አፍሪካ ወሳኝ መሪዎች ተሯሩጦ ያናግራል እንጂ መች ትኩረት ይሰጣል? ሆ ራስ በልቶናል። በአዲስ አበባው የህብረቱ ስብሰባ ላይ የኤርትራን ሚኒስትሮችም ያሳይሃል። ትላንት እኮ የለንደን ገዢዎች፣ የአሜሪካ አለቆች ከኛዋ የድንቁርና ጌታ ጋር ተጋግዘው ከዓለም የነጠሏት አገር ነበረች። ለቁጭ በሏቸው ሲሞሻሽሯትም ነበር። ምን ያረጋል? የዛ ሁሉ ዘመን ሴራቸው በአንዲት የፓርላማ ንግግር በአስመራ ደረስ መለስ ጉዞ ገደል ገባች እንጂ። አብይም አስበልቶናል። ከኤርትራ ተስማምቶ ሱዳንን ካጉል ድንፋታ ገታ፣ ቀጠናውን አስተሳሰረ። ህወሓት ከባድ አደጋ ሊያደርስ በሚችልበት ጊዜ የሚታደገን ወዳጅ ሀገር አበጀ። ከዚህ በላይ በምዕራባውያኑ አይን የሚከተን ነገር ምን አለ? ጭራሽ ደሞ አላርፍ ብሎ አፍሪካ የጸጥታው ምክር ቤት ወንበር ይኑራት ብሎ ይጠይቃል። ደሞ እኮ የግድቡን ሥራ አጧጡፎ ቀጥሎታል። ሚኒስትሮቹን ጉባ ሰብስቦ ቅኔ ይቀኝልሃል። የቅኔው ኅብረ ቃል ቃሊቲ ነበር። ወርቁንማ ሀቢቢ አንቺው ፈልጊ አደራ። Analysis ኡን ኦናሊሲስ እንዳደረጉት ድመት ፖለቲከኞች እንዳትፈችው። ከሰሞኑ የህብረቱ ስብሰባ ጋር ስውር ስፊው። ይሄ ነው የሰውየው መንገድ እና ከዚህ በላይ ማስበላት አለ? አይ አብይ አህመድ፣ እኛን ላብላችሁ ብለህ ሀያላኑን ቀረጠፍካቸው። ለእኛ ጥላ እንዲሆን የዘረጋው ጡንቻህ እነሱን ጋረዳቸው። መበላት የማትወደው መረገጥ የምትጠላው ሰው በልታቸው አይችልም ቸኮለ ያልንህን ሰዎች ቃላችንን አስበላህን። ሀቢቢ አይዞሽ አትስጊ፣ ሲወድቁ መቧጨር ድሮም የጨካኝ አመሉ ነው። እና አባ ተንታኝም አስበላንንም አይችልምንም ትንተና ለአለቆቻችሁ ብተነትኑላቸው ራሱ በቀልድ ይነፍሩባቸዋል። እንኳን አለቆቻችሁ እናንተ እንቅልፍ ያጣችሁት ስላልቻለ ነው እንዴ? ራሳችሁ መልሷት። በተረፈ ዓለም አቀፉ ጫናም ውጥረቱም ምንጩ እነዚህና ሌሎች ያልተረኳቸው እልፍ ድሎች ውስጥ ነው። ወትሮም የበሽታ ጠላቱ ባለመድኃኒቱ ነውና አንገረምም። ኢትዮጵያ ታሸንፋለች። አበቃው። ውድ የሐሳብ ሜዳ ታዳሚዎቻችን ቸር ቆዩን።